ሰላም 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 ዩቱብ ቤተሰቦቼ፣ በሀገር ውስጥ ያላችሁ በውጭ ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ ጤናችሁን ረጅም እድሜና ጤና ይስጥልኝ። በስደት ያላችሁ እህቶቼ፣ በተለይ በስደት ያላችሁ እህቶቼ ጤናችሁን በጤና ሄዳችሁ በጤና ቤተሰብ ጋር እንድትገቡ አረጋለሁኝና አለም ትባላለችና ለሮብ አባቷ ሞቷልና ነፍስ ይማር ታመልኛለሽ አለች ማለት ነው። እናንተ ደግሞ እኔም ማበረታታት ሁላችሁም ሰው ያቅሙን ነው ብያችኋለሁ። እኔ እግዚአብሔር ነው የሚለው like share ካረጋችሁኝ ደስተኛ ነኝ ማለት ነው። ደስተኛ ነኝ ነው የምለው። ስለዚህ እኔ ለእናንተ ዝቅ ብዬ ለማገልገል በፊታችሁ ቆሜ ነግራችኋለሁ ማለት ነው። እና እኔ ችግር የለም፣ እኔ የምትረዱኝ ማለት ነው፣ የምትረዱኝ የምታግዙኝ like share በቃ ቪዲዮውን ከነመጨረሻ ካያችሁልኝ ትልቅ ነገር ነው። እኔ እንዲያቅማችሁ እኔ ይሄ የለንም ይሄን ብቻ ለድሃ አብልልን የምትሉኝ ወጪውን ሁሉን ነገር ችላችሁ የጉልበቴ ችግር የለም፣ like share እያደረጋችሁ እውነት አሳድጉኝ ማለት የሰው ልጅ ገንዘብ ብቻ ስለሰጠ አይደለም ማለት ነው። እድሜ፣ ጤና፣ ጉልበት አለኝ፣ በቃ ጉልበት አለኝ እስከሚሄድ ድረስ እሰራለሁ ማለት ነው። እና እናንተ ደግሞ እህቶቼ እንደዚህ ለደካማ አቅም ለሌለው አብልልን እንደዚህ ለምትሉኝ ማርያምን ይኸው ዝቅ ብዬ እናንተን ለማገልገል ዝግጁ ነኝ። እኔ ለጉልበቴ አልሰስትም። ብዙ ነገሮችን ብዙ life ኦችን አሳልፌያለሁ ማለት ነው። እና አሁን በቀደም ሀያ አባበላችሁ ሁሌ ነው እሱን ቪዲዮ የምሰማው ማለት ነው። እና ሲመርቁ በቃ እኔ እንጃ እኔ ከምንም በላይ ነው የምላችሁ ማርያምን እንባ የሚያወናል ነው። እና ስለዚህ አሁንም እናንተ አበረታቱኝ። እኔ ለመስራቱ ችግር የለብኝም። አቅም እንደዚህ ያላችሁም እኔ 2000ም 3000ም 4000ም የጉልበቴን ብታስቡልኝ ሙሉ ወጫችሁን ችላችሁ እኔ ችግር የለብኝም። እኔ ችግር የለብኝም። ማርያም ነው የምላችሁ ለጉልበቴ አልሰስትም። እናንተ እንድትመረቁ እናንተ ጥሩ ደረጃ ላይ እንድትደርሱ እኔ ዝቅ ብዬ እህቶቼ አረባ በየትም ሀገር ያላችሁ ዝቅ ብዬ ለማገልገል ዝግጁ ነኝ። ከዚህ በላይ ሰው እንግዲህ ምንም አይልም አይደል? ሰው ባለው ነው አይደለ? እኔ ደግሞ ባለኝ ነገር ማለት ነው ያለኝ ጉልበቴ ነው ማለት ነው። እና ማርያምን ቢኖረኝ ከዚህ በላይ አድርጌ እንትን ብላችሁ ደስ ይለኛልና ብዙዎቹ በቃ comment ላይ ገብታችሁ እኛ ኢትዮጵያኖች እኮ እንደዚህ ነው የሚያምረው እና ስለዚህ እኔ ችግር የለብኝም። እና ደግሞ አንዳንዶች ማለት ነው እና ትናንት ነዶኝ ነው እና በአንቺ እጅ የታዘዘ ቆማጣ ማን ይበላል ጭቅቅታም ላልሽኝ የኔ ይኸውልሽ የራሴ እጄ ጥፍሬ ማለት ነው። እና እኔ ምንም አልመልስልሽም ለአንቺ ማለት ነው። ምንም አልመልስም። በቤተሰቡ ብዙ ቤተሰቦች ብዙ ነገር አጥቼ እየተመለሱ ነው እና መልስ አትስጪ ዝም በይ ለምትሉኝ እጅግ በጣም አድርጌ አመሰግናለሁ። ረጅም እድሜና ጤና ይስጣችሁ። የምትሰድቡኝም እንደዛው ማለት ረጅም እድሜና ጤና ይስጣችሁ ነው የምለው። ምንም አልልም። በቃ ላልናገር ቃል ለምድር ለሰማይ ገብቻለሁ። ቃል ማለት ላልመልስ በቃ አሁን በ40 ዓመት ምንድን ነው የሚለው ብጤ ማለት ነው። እና አንዳንዴ ይዟችሁ ስትመላለሱ ምን ስትሉ ማለት ነው። እና ስለዚህ እኔ መልስ አልሰጥሽም የኔ እናት፣ እሱ ልቦና ይስጥሽ ድንግል ማርያም፣ እሷ ልቦና አርሴምዬ፣ እሷ ልቦና ትስጥሽ ነው የምለው። በቃ እኔ ሌላ ምንም የምለው ነገር የለም። ስለዚህ አሁንም እንዳቅማችሁ ሀንዬ ይሄን እንደዚህ አርጊልኝ የምትሉ ይኸው ቪዲዮ እያረኩኝ ኩችና አርጌ ባማረው እጄ ባማረው ጉልበቴ ጉልበቴን ይባርክልኝ። እናንተም መርቆኝ ጉልበትሽ ይባረክ፣ ረጅም እድሜና ጤና ይስጥሽ በሉኝ። ሰርግም ያለባችሁ ምንም ያለባችሁ ገብታችሁ ሀገርም ቢሆን ማርያምን ቃል ምገባላችሁ ሀንዬ እንደዚህ ልናገባ እንደዚህ ልንሰራ ነው ብትሉ መጥቼ ለእናንተን ዝቅ ብዬ ለማገልገል ቃል ለምድር ለሰማይ እገባለሁ። ስለዚህ እናንተ የሚጠበቀው ምንድን ነው? እኔን ማበረታታት ብቻ በቃ እኔን ማበረታታት፣ አይዞሽ አለልልሽ፣ ቪዲዮውን share በማድረግ like በማድረግ እና መቼ መሰላችሁ ምሰራላት ነገ እገዛዛለሁ። ሮብ ላይ በደንብ ፈጭ አርጌ ፏ አርጌ ቤቴን እንደዚሁ እንዳለ 20 ሰው አምጥቼ እዚችው ቤቴ ውስጥ ማለት ነው ዝቅ ብዬ ጎንበስ ብዬ ለእናንተ ታዛዥ አንገቴን ስብር አድርጌ ላበላላችሁ፣ ላጠጣላችሁ፣ ነፍስ ይማር ላስብልላችሁ እህቶቼ። እና ከሰው ሳይሆን ከፈጣሪ ነው የምታገኙት ማለት ነው። እንደዚህ አይነት ሰው ማብላት ማጠጣት ትልቅ ነገር ነው እና በየቤቱ ስንት ጉድ አለ። ስንት ወጥተው እንደኛ አይተነፍሱም። ወጥተው እንደኛ አይተነፍሱም ማለት ነው። እና ስለዚህ እናንተ ደግሞ እኔን አበረታቱ፣ በቃ አበረታቱ፣ አለንልሽ ማለት ለራሱ ትልቅ ነገር ነው። ራሱን የቻለ ይሄ ትልቅ ነገር ነው። ቤተሰቦች በትትና የምጠይቃችሁ ሮብ ዕለት ደግሞ ፏደመቅ አድርጌ ማለት ደስ እንደ ሀያት ማለት ነው። እና ከቤት ውስጥ አምጥቼ እኔ አለም አበላልሻለሁ፣ አስመርጥልሻለሁ። ነፍስ ይማር ደግሞ አንቺም በልጅሽ ትልቅ ደረጃ ድረሽ ደርሶልሽ ልጅሽ ደግሞ በልጅሽ ደግሞ እፎይ የምትይበት የሞቱትን አባትሽን ነፍስ ይማር በደንብ በስነ ስርዓቱ አረግላችኋለሁ። ያው ስለዚህ ሁሉም ነገር በቪዲዮ ነው። ገባችሁ? እኔ ማጥበርብር ሴት አይደለሁም። ያለውን ነገር እንደዚህ ነው ማበላላችሁ። አበረታቱኝ። በቃ እናንተ እንተ የሌላችሁም ደግሞ እንደዚህ አሁን አንዳንዴ ደግሞ ምን አሰብኩ መሰላችሁ ቤተሰብ፣ እንደዚህ አሁን እህቶቼ አንዳንድ እንደዚህ የሚሉልኝ እሷን ደግሞ ሁለት ሶስትም አራትም አምስትም ሆነ የሌላችሁ ሰዎች ደግሞ ማለት ነው እንደዚህ በእናንተ ስም እንደዚህ አቅም ወለም ያላችሁ ደግሞ በርከትከት አድርጌ ሰራ ሰራ አድርጌ ከረመዳን በኋላ ደግሞ ቃል ገባ የተወሰነች ቆጠብ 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 አረግና እናንተ እንትን የምትሉልኝ ላይ ከዛ በኋላ ደግሞ በእናንተስ በሙሉ ላይ ማለት ነው እንድትመርቁኝም እናንተ ማለት ነው። እና ስለዚህ ደግሞ በእኔም በእናንተ ስም እንዲሰብሰብ አድርጌ በደንብ አበላላችኋለሁ። በየትም ሀገር ያላችሁ በደንብ ቪዲዮውን share like አድርጉልኝ። ምንም አይከፈልበትም አይደል? እኔም የስደት እህታችሁ ነኝ አይደል? ስለዚህ ምንም አይከፈልበትም። ብታበረታቱኝ በቃ ትልቅ ደረጃ ደርሰሽ ማየት ነው የምንፈልገው ትሉኝ። የእናንተም ድጋፍ እኮ አያስፈልግም። ብቻውን አንድ ሰው ብቻውን አይደለም ከህዝብ ጋር ሲሆን ነው አይደል? ማንኛውም ሰው አሁን እኮ አርቲስትም ሆንም ሆነ ከህዝብ ጋራ ነው የሚያድገው ማለት ነው። ስለዚህ ደግሞ ዞር ብላችሁ ዛሬ እኔ ማርያምን ነው የምላችሁ famous በሆንኩ ጊዜ እኮ ነው ባንዴ በቃ ሆ ሆ ሆ ተብሎ ለትኬት እንኳ ብር በተባላችሁበት ጊዜ ነው ሆ ሆ ወደ ኋላ ሳይባል የትኬት ብር ተዋጥቶ ማለት ነው። ታዲያ ዛሬ ስለተሰበርኩ ቁልቁል ስለወረኩ ነው። እኔም ዛሬ እንደተሰበርኩ አልቀርም፣ እንደተሰበርኩ አልቀርም፣ ቀናለሁ ማለት ነውና ሁሉም ጊዜና ወቅት አለው። ሁሉም ጊዜና ወቅት አለው፣ ደረጃ አለው ሁሉም ብዬ ነው እና የምለው። ስለዚህ ዛሬ በወርቅ ከዚያ ከ famous ነቴ በወርቅ ደግሞ አንድ ቀን በማላውቀው ነገር እሄዳለሁ ማለት ነው። ግን ጥሩ አይደለም ማለት ነው። እና የሰው ልጅ ሲያድግና ችግሩንም ሀዘኑንም አብራችሁ ስትራመዱ ነው ደስ የሚለው። ለምን እኛ ኢትዮጵያኖች የወደቀንም በቃ ዝቅ ብለን ማንሳት ይልመድብን ማለት ነው። እና ግርም ይለኛል ማለት ነው። እና ችግር የለውም፣ ለሁሉም ጊዜ እናውቁታለው። የዛሬ 4 ዓመት እና 5 ዓመት ሆይ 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 ተብሎ ነበረ። ችግር የለውም፣ ደግሞ ያ ቀን ይመጣና እኔ የምነሳለሁ። ወሬ ያበዛውባችሁ። ስለዚህ ደግሞ ሮብ ደግሞ እሷን እናበላለን። ስለዚህ ዛሬ ማስታወቂያ ልስራላችሁ ብዬ ነው ማለት ነው። ስለዚህ ሁላችሁም ደግሞ ጦምም ሳይገባ ረመዳንም ሳይገባ ክርስቲያኖችም እንደዚህ አብልልኝ የምትሉ፣ ሙስሊሞችም ረመዳን ሳይደርስ አንድ ሳምንት ነው የቀረው እንደዚህ አብልልኝ የምትሉኝ አበላላችኋለሁ። ረመዳንም ቢገባ ሰርቼ ወደ ቤት ሲገቡ ይዘው በማፍጠሪያቸው ጊዜ የሚበሉ ሳምቡሳዎች፣ ሾርባዎች እሰራላችኋለሁ ማለት ነው እና ችግር የለብኝም። ስለዚህ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሁላችሁም በዓለም ዳርቻ ያላችሁ ክርስቲያን እህቴም ክርስቲያን ወንድሜም በያላችሁበት ፈጣሪ ይጠብቃችሁ። ሙስሊም ወንድሜም ሙስሊም እህቴም በያላችሁበት አላህ ይጠብቃችሁ። አላህ ከክፉ ነገር ይሰውራችሁ። በቃ ርዝቁን ይስጣችሁ። የእኛም ክርስቲያኖች ጤናችሁን፣ እድሜያችሁን ከቤተሰብ ተቁጥር ሳትጎሉ ለሀገራችሁ በሰላም ያግባችሁ። ያላገባችሁም አግቡ፣ ውለዱ።
ሁላችሁም ሙስሊም እህቶች፣ ሙስሊም ወንድሞች፣ ያላገባችሁ የስደት ያላችሁ ጠቅላላ ውለዱ፣ ክበሩልኝ። ወዳችኋለሁ፣ አከብራችኋለሁ። አበረታቱኝ፣ በቃ አበረታቱኝ።